ሰላም ጤና ይስጥልን። የኢንሳይትስ ሚዲያ ቤተሰቦች እንደምን አላችሁ? የዕለቱን አበይት መረጃዎች ይዘን ቀርበናል። አብራችሁን ቆዩ። ዛሬ ከሰዓታት በኋላ ለሚከበረው የመስቀል ደመራ በዓል ዝግጅቶች ወደ መጠናቀቃቸው ነው። ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ትላንት በዓሉን በማስመልከት መልእክት አስተላልፈው ነበር። በዚህም በዓሉ በድምቀት በአማረና በሰመረ መልኩ ተከብሮ መዋል ይችል ዘንድ ሕዝበ ክርስቲያኑ በንቃትና በህብረት በመሆን ከጸጥታ አካላትና ቤተ ክርስቲያኒቱ ለዚህ ዓላማ ካቋቋመቻቸው የኮሚቴ አባላት ጭምር በመተባበር እንዲሰራ አደራ ብለዋል። የመንግስት የጸጥታ ተቋማት በዓሉ ያለ አንዳች ጸጥታ ችግር ተከብሮ መዋል እንዲችል ከጠቅላይ ቤተ ክህነት አብይ ኮሚቴ ጋር በጥምረት እየሰራ እንደሚገኝ ገልጸዋል። ህዝበ ክርስቲያኑ በዓላችን መንፈሳዊ ስርዓት ውጭ የሆኑ መልእክቶች፣ አለባበሶች እንዲሁም ቤተ ክርስቲያኒቱ መግለጫ ከሆኑ አርማዎች ውጭ መያዝ አይገባውም ብለዋል። ባህሉ ሃይማኖታዊና መንፈሳዊ እንደመሆኑ መጠን ቤተ ክርስቲያኒቱን ከማይገልጹ ሁኔታዎች፣ ጭፈራዎች እንዲርቁ አሳስበዋል። በዓሉን ስናከብር ፍቅር፣ ሰላምንና አንድነትን እንዲሁም መግባባትን መርህ ባደረገ አግባብ መሆን አለበት ያሉ ሲሆን በዓሉ ስጋዊ ፈቃዶችን የምንፈጽምበት ሳይሆን ንስሐ ያልገቡ ንስሐ የሚገቡበት፣ የተጣሉ የሚታረቁበት፣ የተለያዩ አንድ የሚሆኑበት፣ የተራራቁ የሚቀራረቡበት ፍጹም የደስታና የሰላም በዓል ሆኖ እንዲከበር ማድረግ ይኖርብናል ሲሉ መልእክት አስተላልፈዋል። በተያያዘ ዜናም የዘንድሮ ኢሬቻ መስከረም 25 እና 26 ቀን 2017 ዓ.ም ይከበራል። የአባ ገዳዎች ኅብረት ዛሬ መግለጫ ሰጥቷል። በዚህም መግለጫ መስከረም 25 ኢሬቻ ሆራ ፊንፊኔ፣ በማግስቱ መስከረም 26 ኢሬቻ ሆራ አርሰዴ እንደሚከበር ገልጿል። አሁን ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ በዓሉን አስመልክተው ያስተላለፉትን የእንኳን አደረሳችሁ መልእክት እናሰማለን። ለ2017 ዓመት የመስቀል በዓል እንኳን አደረሳችሁ። የመስቀል በዓል የህልም ጉልበት የታየበት በዓል ነው። ንግሥት እሌኒ መስቀሉን ለማውጣት ያለመችው ምንም አመቺ ነገር ባልነበረበት ጊዜ ነው። ዙሪያዋም ጨለማ ነበር። መንገዶች ሁሉ ዝግ ነበሩ። ነገሮች ሁሉ አስቸጋሪ ነበሩ። ማንም በማያስበው ጊዜ አይቻልም፣ አይሞከርም የሚባልበት ወቅት አንድ ቀን ፈጣሪዋ ሲፈቅድ መስቀሉን ከተቀበረበት ስፍራ ለማውጣት ህልም ነበራት። ህልሟ እንዲሳካ ሰራች፣ ታገለች። ጨለማውን እየገፈፈች፣ አስቸጋሪውን ጎዳና እየጠረገች፣ ከውስብስብ ችግሮች ጋር እየተጋፈጠች ወደፊት ተጓዘች። በመጨረሻም ኢየሩሳሌም ተሻግራ መስቀሉን ከተቀበረበት ስፍራ ለማውጣት በቃች። ህልሟ እውን ሆነ። ታሪክን ቀየረች፣ ልዕልናን አወጀች። ደመራ ለሚታገል፣ ተስፋ ለማይቆርጥና እስከ መጨረሻ ለሚጸና ሰው ህልሙ አንድ ቀን እውን እንደሚሆን የሚያሳይ ትዕምርት ነው። መስቀል ህብረ ብሔራዊ አንድነታችንን በሁለት መንገድ የሚያሳይ በዓል ነው። ደመራው ከእንጨት ወደ ችቦ፣ ከችቦ ወደ ደመራ የሚያድግበት መንገድ መደመር ምን ያህል ኃይልና ጉልበት እንዳለው ያሳያል። በሌላ በኩል ደግሞ መስቀል በተለያየ መንገድ፣ በተለያየ ባህልና አከባበር በብዙ ብሔረሰቦች ይከበራል። ይህ ደግሞ በህብረ ብሔራዊነታችን ውስጥ ያለውን ነገር ትስስር፣ የውል ትርክትና አንድነት የሚያሳይ ነው። እንዲህ አይነት በዓላት ሃይማኖታውያን ብቻ አይደሉም፣ የህብረ ብሔራዊ አንድነታችን መገለጫዎች ጭምር ናቸው። በመደመር ውስጥ ያለውን ጥንካሬና ጉልበት የሚያሳዩ ትውልድ ለእኛ ትምህርት ያቆማቸው ምልክቶች ናቸው። መልካም የመስቀል በዓል ይሁንልን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። መስከረም 16 2017 ዓ.ም። ከውጭ ወዳገኘነው ዜና ስናልፍ ጎረቤት ሀገር ሶማሊያ ለኢትዮጵያ የነቀፌታ ምላሽ ሰጠች። የኢትዮጵያ የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ የውጭ ኃይሎች ለሶማሊያ መሳሪያ ማቀበላቸው የተዳከመውን የጸጥታ ሁኔታ የሚያባብስና መሳሪያውን በሶማሊያ በሚገኙ አሸባሪዎች እጅ ሊወድቅ ይችላል ብለው መናገራቸውን ተከትሎ የሶማሊያው የውጭ ጉዳይ ሚኒስትር ነቀፌታ አሰምተዋል። የሶማሊያው የውጭ ጉዳይ ሚኒስትር አህመድ ሞአሊም ፊቂ ለሮይተርስ ዜና ወኪል እንዳሉት ስም አጥፊ ብለው የጠሩት የኢትዮጵያን መግለጫ በህገወጥ መንገድ በሶማሊያ ድንበር አካባቢ በሲቪሎችና በአሸባሪዎች እጅ የሚወድቀውን መሳሪያ ሁኔታ ለመደበቅ የሚደረግ ሙከራ ነው ብለዋል። ፊቂ ለክሳቸው ምንም አይነት ማስረጃ እንዳላቀረቡ የሮይተርስ ዘገባ አመልክቷል። ፊቂ አክለውም የኢትዮጵያ የሶማሊን ሉዓላዊነት በመዳፈሯ ላይ ያለውን ትኩረት ለማስቀየስ እየሞከረች ነው ብለዋል። ኢትዮጵያ ወደ ፑንትላንድ መሳሪያ ታስገባለች ስትል ሶማሊያ ባለፈው ሳምንት ኢትዮጵያ ላይ ክስ አሰምታ እንደነበር የኢትዮጵያ በክሱ ላይ እስካሁን መልስ አልሰጠችም።
እንደነዚህ አይነት አዳዲስ አንኳር መረጃዎች በየቀኑ እንዲደርሳችሁ ቻናላችንን ኢንሳይት ሚዲያ subscribe፣ like እና share በማድረግ ቤተሰብ ይሁኑ። አብራችሁን ስለነበራችሁ እናመሰግናለን።